ሰላም፣ እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ ስለ ፋሽንና ከአለባበስ ጋር የተያያዙ ቪዲዮዎች እንዲደርሳችሁ ቻናሌን subscribe በማድረግ ቤተሰብ ይሁኑ። ቪዲዮ ለብዙ ሰዎች እንዲደርስ like በማድረግ እንድትጀምሩ ጠይቃችኋለሁ። ስለ casual የጸደይ ወራት አልባሳት እናወራለን። በአሁኑ ጊዜ የትኞቹ ፋሽን እንደሆኑና እንዳልሆኑ እንመለከታለን። ስለ ደማቅ ፋሽን ወይም street ላይ ስላሉት style ይበልጥ ባወራውባቸው የቀደሙ ሁለት ቪዲዮዎች በተለየ የዛሬው ስለ ዕለት ተዕለት style ይሆናል። በዕለት ተዕለት ልብሶቻችሁ ምቾት እንዲሰማችሁ የሚያደርጉ የሚያማምሩ outfit ኦች ላይ ትኩረት እናደርጋለን። የተለመዱ ልብሶቻችሁን ወዲያውኑ ከፍ የሚያደርጉ piece ኦችና ክብደት የሚጨምሩባችሁን ወይም ብዙም የማያምሩ የሚመስሉትን ቀጥለን እንለያለን። 9 አሁን ላይ የሚለበሱና ጊዜ ያለፈባቸው አልባሳትና አለባበሶችን እንመለከታለን። አንደኛ፣ midi ጉርዶች ከ boots ጋር። በዚህ ወቅት ሊለበሱ ከሚችሉት በጣም የሚያምሩና ማራኪ ጥምረቶች አንዱ midi ጉርድ ከ boots ጋር ነው። ይህ አለባበስ ጠንካራ ገጽታ አለው፣ ምክንያቱም እግሮችን የሚያረዝም፣ ልብሳችሁን የሚያምርና የተዋቀረ የሚያደርግ ነው። ከአጫጭር ጉርዶች በተለየ የ midi ጉርዶች ቆንጆ ሚዛን ይሰጣሉ። ብዙ የተጋለጠ የሚባልም አይደለም። ከ boots ጋር ሲጣመር ከፍና ጥርት ያለ የሚያደርግ የሚያምር ቀጥ ያለ መስመር ይፈጥራል። Pencil፣ A-line ጉርዶች ወይም flowy ጉርዶችን ብትመርጡ ውጤቱ ሁልጊዜም ዘመናዊ ሆኖም የሚያምር ስሜት የሚሰጡ ናቸው። የሱፍ midi ጉርዶች ከቆዳ boots ጋር ይበልጥ የሚያምር የከተማ look ይሰጣቸዋል። በ satin ወይም በሐር የተሰራ midi ጉርድ ከሚያምር ተረከዝ boots ጋር ብትለብሱት ሴትነት ያለውና ቆንጆ ስሜት ይፈጥራል። ጊዜ ያለፈበት እየሆነ የመጣ አንድ style ምርጫ አለ። Midi ቀሚሶችን ከ ankle boots ጋር ማጣመር። ይሄ ጥምረት በአንድ ወቅት ተወዳጅ ቢሆንም የቀሚሱ አቆራረጥ ብዙውን ጊዜ ከ ankle boots ጋር ሲለበስ የተቆራረጠ ስሜት ይፈጥራል። ይህም እግሮችን በእይታ በማሳጠር ወፍራም ያስመስላል። ሁለተኛ፣ ፓንቾ ወይም የሻርፕ መደረቢያዎች። ፓንቾች በዚህ fall ወቅት ተመልሰው እየመጡ ነው። ጊዜ የማያልፍባቸው መሆናቸውን እያረጋገጡ ነው። በአንድ ጊዜ ሁሉንም የያዙ ቆንጆ፣ ምቹና ዘመናዊ አልባሳት ናቸው። ከከባድ ካፖርት ወይም በጣም ከተደራረበ ከተወሳሰበ አለባበስ በተለየ ፓንቾዎች ሳትጥሩ የሚያምር ቅርጽ ይሰጣሉ። ሰውነት ላይ በሚያምር ሁኔታ ይወርዳሉ። ሙቀትና የመንቀሳቀስ ነፃነትን ይሰጣሉ። ይህም የአየር ሁኔታው የማይታወቅ በሚሆንበት ቀናት አስደናቂ ምርጫዎች ያደርጓቸዋል። በሚያምር የቢሮ look ከጨርቅ ሱሪዎች ጋር መልበስ ትችላላችሁ። የበለጠ ሴታ ሴታዊ ገጽታ ለመፍጠር ከ flowy ጉርዶች ጋር አዋህዱት ወይም casual አለባበሳችሁን ከፍ ለማድረግ ከጂንስ ጋር አድርጉት። ከትልልቅ ሹራቦች በተለየ ፓንቾች ሰውነት ላይ አይጣበቁም፣ ይንቀሳቀሳሉ። ለጸደይ ወቅት የምንፈልገውን ቆንጆና ተፈጥሯዊ ገጽታ ይሰጣሉ። በሌላ በኩል በጣም የወፈሩ፣ ከመጠን በላይ የበዙ ወይም በጣም ያረጁ ብርድ ልብሶችን የሚመስሉ ፓንቾዎችና ኬፖች bulky አለባበሳችሁን የሚያምር ሳይሆን የተዝረከረከ የሚያደርጉ ናቸው። ሶስተኛ፣ maxi ኮቶች። Maxi ኮቶች በዚህ ወቅት ትልቅ ስፍራ እያገኙ ነው። ረጅም እስከ ወለል የሚደርስ ርዝመታቸው ማንኛውንም ልብስ ይበልጥ የሚያምርና ዘናጭ ያደርገዋል። ከ knee high boots ጫማዎች፣ ከጨርቅ ሱሪዎች ወይም ከሚያምር pencil ጉርዶች ጋር ቢጣመሩም የ maxi ኮት ገጽታን በማርዘም የተጣራና ውብ እይታን ይፈጥራል። እንዲሁም በቀንና በምሽት መካከል በቀላሉ መለዋወጥ ይችላሉ። ለቡና ግብዣ ወይም ለራት ቀጠሮ ተስማሚ ናቸው። እንደ camel፣ ቸኮሌት ቡኒ ወይም ግራጫ የመሳሰሉ neutral ቀለሞች በተለይ ወቅታዊ ናቸው፣ ምክንያቱም ዝም ላለም ለደማቅ outfit ም compliment ይሰጣሉ። ከቆንጆ ቦርሳዎች፣ ከቆዳ ጓንቶች ወይም ከፀሐይ መነጽሮች ጋር ማጣመር ይበልጥ የቅንጦት መጠኑን ይጨምረዋል። በሌላ በኩል ከጉልበት በላይ ወይም በታች የሚደርሱ መካከለኛ ርዝመት ያላቸው ኮቶች ማራኪነታቸውን እያጡ ነው። በአንድ ወቅት እንደ አስፈላጊ ነገር ቢቆጠሩም በዚህ ሰዓት ተፈላጊ አይደሉም። ይህም ብዙውን ጊዜ የልብሳችሁን ቀጥ ያለ መስመር በማበላሸት አጠቃላይ ገጽታችሁን ያጠረና ጊዜ ያለፈበት ያደርገዋል። አራተኛ፣ funnel neck ወይም ከፍ ያለ አንገት ያላቸው ጃኬቶች እና ካፖርቶች። እነዚህ ጃኬቶችና ካፖርቶች በዚህ fall ወራት ከ powerful የውጭ አልባሳት style አንዱ የሆኑ ነው። ከፍ ያለ structure ያለው የአንገት መስመር ወዲያውኑ ማንኛውንም ልብስ የበለጠ ጥርት ያለና በራስ የመተማመን ስሜት እንዲሰማችሁ የሚያደርጉ ናቸው። ከተለመዱት ኮሌታዎች በተለየ funnel የአንገት ቅርጽ ፊትን በሚያምር ሁኔታ ይቀርጻል። የትልልቅ scarf ኦችን አስፈላጊነት ያስወግዳል፣ ሙቀትም ይጠብቃል። ለስላሳ የሱፍ ካፖርት፣ ቀላል ክብደት ያላቸው ጃኬቶች ወይም ዘመናዊ trench ኮቶች ቢሆኑም የ funnel አንገት ዲዛይን አጠቃላይ እይታን ከፍ የሚያደርጉ፣ ውበት የሚጨምሩ ናቸው። እነዚህ ጃኬቶች በጣም ማራኪ የሚያደርጋቸው ቀላል ልብስን በቅጽበት የበለጠ stylish እንዲመስሉ ማድረጋቸው ነው። Funnel የአንገት ጃኬትን ከ wide leg ሱሪ፣ midi ጉርድ ወይም ከጅንስ ጋር ሲጣመሩ ልብሱን ከ casual ወደ ቆንጆ አለባበስ እንዴት እንደሚቀይሩ ታያላችሁ። የአንገት መስመሩ አይንን ወደ ላይ ይስባል፣ ይበልጥ የረዘመና የተጣራ ቅርጽ ይፈጥራል። በተለይም layer ኦች የበዛባቸው ልብሶች መልበስ አንዳንድ ጊዜ በጣም bulky እይታ ስለሚፈጥሩ እነዚህ የተሻሉ አማራጮች ናቸው። አምስተኛ፣ የቆዳ አልባሳት። Suede በዚህ ወቅት ከዋናዎቹ ጨርቆች አንዱ ነው፣ ግን ቆዳን መተው አይቻልም። የቆዳ mini፣ midi ወይም pencil ጉርዶች ተወዳጅ ናቸው። በዚህ ወቅት ረጅም ወይም crop የጅንስ ጃኬቶች እንደ ቀድሞ ጊዜ ለቁም ሳጥናችን አስፈላጊ ነገሮች ሆነዋል። Funnel neck አንገት ያላቸው የቆዳ ጃኬቶች ትኩረት እያገኙ ነው። ንጹህ መስመሮቻቸውና የኮሌታቸው ቅርጽ ማንኛውንም ገጽታ ወዲያውኑ ያረዝሙታል። ለ casual ገጽታ ከጅንስ ጋር ቢለበሱም ወይም ለበለጠ የተስተካከለ ነገር በቀላል ሹራብ ቀሚስ ላይ ቢደረቡም ቆንጆ እይታ ይፈጥራሉ። በተጨማሪም leather በ leather አለባበሶች ጠንካራ ተጽዕኖ አላቸው። ሌላው አስደሳች ማሻሻያ ከቀለም ጋር ይያያዛል። ከ classic ጥቁር በተጨማሪ እንደ deep burgundy እና olive green ያሉ shade ኦች ቆንጆ እይታ ያመጣሉ። እነዚህ tone ኦች ከ neutral ቀለሞች ጋር ለመጣመር የሚችሉ ሁለገብ ሲሆኑ ልብሳችሁ ጎልቶ እንዲወጣ ለማድረግም ይችላሉ። ስድስተኛ፣ dark wash ጅንሶች። በዚህ ወቅት ልታገኟቸው ከምትችሏቸው እጅግ በጣም ሁለገብ የ style ምርጫዎች አንዱ ሆኖ ትኩረት እያገኘ ያለው dark wash denim ነው። Light wash ቀለም ካላቸው ጂንስ በተለየ dark wash ጂንስ ቀላል አለባበስን እንኳን ያሳድጋል። ይህም ለሁለቱም የቀንና የማታ ልብሶች ፍጹም ያደርገዋል። ከንጹህ ነጭ ሸሚዝ፣ ከ classic ሹራብ ወይም ከሚያምር የቆዳ ጃኬት ጋር ሲጣመር ሳትለፉ ወዲያውኑ የሚያምርና የተዋቀረ ገጽታ ይፈጥራል። እነዚህ ጥልቅ የጅንስ ቀለማት እንደ ጥቁር፣ camel እና ክሬም ካሉ neutral ቀለሞች ጋር በሚያምር ሁኔታ ይጣመራሉ። እንዲሁም እንደ ደማቅ የእጅ ቦርሳ ወይም scarf ካሉ ደማቅ accessory ዎች ጋር ጎልተው እንዲታዩ ያስችላቸዋል። አሁን ላይ ጅንስ በጅንስ አለባበሶች ፋሽን ሆነው መጥተዋል። Dark wash ጃኬትን ከተመሳሳይ ጅንስ ጋር ማጣመር ደማቅና የሚያምር ግን ያልተወሳሰበ የተቀናጀ ገጽታ ይፈጥራል። የሚያምር ነገር ግን ለመዘጋጀት በጣም ትንሽ ጥረት የሚጠይቅ ልብስ ነው። በቀላሉ እንደ ደማቅ ቀበቶ፣ የሚያምር heel shoes ወይም ጎልቶ የሚታይ ቦርሳ የመሳሰሉ የሚያማምሩ accessory ዎችን በመጨመር እይታውን በቀላሉ ከፍ ማድረግና ከ casual ምሳ እስከ ማታ ወጣ ስትሉ ለተለያዩ ፕሮግራሞች ድረስ ተስማሚ ማድረግ ትችላላችሁ። ሰባተኛ፣ የሹራብ ካርዲጋኖች። በዚህ ወቅት ሹራብ ካርዲጋኖች የተጣራና የተዋቀረ ገጽታ ይዘው በድጋሚ ብቅ እያሉ ነው። ወቅታዊ የሆኑትን ካርዲጋኖች አጫጭር፣ የተስተካከሉና እንደ top ብቻቸውን ሊለበሱ ወይም በሚያምር ሸሚዝ ላይ እንደ layer ተደርገው ሊለበሱ የሚችሉ ናቸው። ከ wide leg ሱሪዎች፣ ከ straight leg ጂንስ ወይም ከ satin ጉርዶች ጋር ሲጣመሩ ውብ ሆነው ይታያሉ። Neutral ቀለሞች፣ ለስላሳ pastel ኦች እና charcoal ወይም deep ሰማያዊ ያሉ ሀብታም shade ኦች ምቾትና ማራኪነትን ይጨምራሉ። ምንም ሳትጥሩ የዕለት ተዕለት አለባበሳችሁን ከፍ ማድረግ የሚችሉ የልብስ አይነቶች ናቸው። በሌላ በኩል ብርድ ልብስ የሚመስሉ ትልልቅና ረዣዥም ካርዲጋኖች በይፋ ከፋሽን ወጥተዋል። በአንድ ወቅት በምቾታቸው ምክንያት ይወደዱ የነበሩ ቢሆንም አሁን ላይ በጣም ተራ፣ bulky ና ጊዜ ያለፈባቸው ሆነዋል። ለሚያምርና ወቅታዊ ገጽታ ምቾትና ውበትን ሚዛናዊ የሚያደርጉ ጥርት ያሉና ተስማሚ የሆኑ የሹራብ ካርዲጋኖችን ይምረጡ። ስምንተኛ፣ stripes ወይም መስመር ያላቸው ልብሶች። Stripes በዚህ ወቅት በብዛት እየተመለሱ ነው። ቀለል ላለ አለባበስ በጣም ተመራጭ ናቸው። እነዚህ style ኦች ከኮሌጅ አለባበስ style ኦች inspired የተደረጉ ናቸው፣ ግን ንጹህ መስመሮችና የተስተካከሉ ዘና ያለ look የሚሰጡ ናቸው። Stripes ከ polo ሸሚዞች ወይም ከሹራብ ልብስ ጋር ሲገናኙ ወዲያውኑ የወጣትና የሚያምር ገጽታ ይፈጥራሉ። ከትምህርት ቤት ዩኒፎርሞች ጋር ብቻ የተገደቡ ሳይሆኑ ለዘመናዊ ቁምሳጥኖችም የተራቀቀ ዘመናዊ ስሜት ለማምጣት እንዲችሉ ተደርገው እንደገና ተሰርተዋል። Stripes ያለው ሹራብ ወይም rugby ሸሚዝ ከጅንስ ጋር ሲጣመር ጥረት የለሽና የሚያምር ነው። በሌላ በኩል ደግሞ stripes ከ midi ጉርዶች ወይም ጨርቅ ሱሪዎች ጋር ሲጣመሩ የበለጠ ሴትነትና ውበት በመጨመር እይታን ከፍ ያደርጋሉ። ዘጠነኛ፣ plaid ወይም square ሸሚዞች።
Plaid ሁልጊዜ ጊዜ የማይሽረው ንድፍ ነው። Plaid በጃኬቶች፣ በጉርዶች፣ በሱሪዎች ላይ ሊታይ ቢችልም የ plaid ሸሚዞች በጣም iconic እና ሁለገብ ልብስ ሆነው ቆይተዋል። Casual፣ በቀላል የሚለመድና ወደር የለሽ piece ነው። በሁሉም ወቅቶች ለቁም ሳጥናችን ተፈላጊ ያደርጋቸዋል። የ plaid የሚቆለፉ ሸሚዞች ብቻቸውን ሲለበሱ ወይም በ pack out ደርባችሁ ብትለብሷቸው በሚያምር ሁኔታ ይሰራሉ። በቅርብ ጊዜ ባለ trend ውስጥ ከሁሉም በላይ ከሚታወቁ የ style ብልሃቶች አንዱ የ plaid ሸሚዝ ወገብ ላይ ማሰር ነው። በተለይም አጫጭር ጃኬቶች ወይም ካፖርቶች ስር። ይህ ትንሽ detail ለአንድ ልብስ ገጽታና ፍላጎት ከመጨመሩም በላይ የተስተካከለ የውጭ ልብስን የሚያመዛዝን casual look ይሰጣል። ጥረት የለሽ ሆኖም የታሰበበት የሚመስል ውጤት ይፈጥራል። ይህ ቀላል አለባበስ የጅንስ ልብሶቻችሁን እንኳን ከፍ ያደርጋል። Plaid በራሱ ሁልጊዜም ጊዜ የማይሽረው ቢሆንም አንዳንድ piece ኦች እንደ scarf ኦች ወይም ወፍራም የተሰፉ ካፖርቶች የሚመስሉ ከመጠን በላይ የሆኑ ከባድ ንድፎች ያላቸው ስሪቶች ከሚያምር የ style ገጽታ ቀስ በቀስ እየጠፉ ነው። ስለነበረን ቆይታ ከልብ አመሰግናለሁ። ይህን ቪዲዮ ከወደዳችሁት like፣ subscribe፣ ለጓደኞቻችሁ share ማድረግ እንዳትረሱ። የምለቃቸው አዳዲስ ቪዲዮዎች እንዲደርሳችሁ የ notification button ኑን ተጫኑ። የትኛውን trend በጣም እንደወደዳችሁትና የትኛውን ደግሞ ለመዝለል እንዳሰባችሁ እንዲሁም አስተያየትና ጥያቄ ካላችሁ በ comment አሳውቁኝ። በቀጣይ በሌላ ርዕስና ቪዲዮ እስከምንገናኝ ሰላም ቆዩኝ።